ጓደኛሞቹ በጣም ምርጥ የተባለው አጭር ፊልም ለማየት ሲኒማ ቤት ገቡ። ጓጉተዋል። ከታች ያለውን ነጭ ሰሌዳ በማሳየት ፊልሙ ጀመረ። 1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ ነጩ ሰሌዳ ብቻ ነው የሚታየው። ፊልሙ አይጀምርም ወይስ የተፈጠረ ነገር አለ? ግራ ተጋብተው ጠየቁ። ነጩ ሰሌዳ ግን 8 ደቂቃ ሙሉ ታየ። ሁሉም ሰለቸው። ጓደኛሞቹ ተበሳጩ። እንዴት ይቀልዳሉ ባክህ ይህን ብሎ ምርጥ ፊልም አለ አንደኛው። ሌላኛው መለሰ፣ ደሞ እኮ አያፍሩም ብዙ ሽልማት ያሸነፈ እያሉ ሲያወሩ ስምንተኛው ደቂቃ ላይ ካሜራው ተንቀሳቀሰ። ለካ አጉልቶ ሲያሳይ የነበረው ነጭ ጣሪያ ነበር። ከዛ ካሜራውን ዝቅ ሲያደርገው የሆስፒታል አልጋ ላይ አንድ ሰው ተኝቷል። እጁ፣ እግሩ፣ አንገቱ paralyzed ሆኗል። አይኑ ብቻ ነው የሚንቀሳቀሰው። 10ኛው ደቂቃ ላይ አንድ ጽሑፍ መጣ። አንተ ለ8 ደቂቃ ማየት የደከመህን ይሄን ነጭ ጣሪያ እሱ እድሜ ልኩን አይቶታል ይላል። ወዳጄ እርግጠኛ ነኝ የገጠመህ ችግር ከዚያ አይወዳደርም። ተስፋ መቁረጡን እርሳውና ተመስገን በል። ነጋዴ ነው፣ ፊኛ ይሸጣል። ገበያ ቀዝቀዝ ሲልበት ፊኛዎቹን ይነፋና ወደ ሰማይ ሲለቃቸው በአካባቢው የሚያልፉ ሕፃናት ከፍ ብለው የሚወጡትን ፊኛዎች ያዩና አባዬ ይህን ፊኛ ግዛልኝ፣ እማዬ ይህን ፊኛ ግዢልኝ እያሉ ቤተሰቦቻቸውን ያስቸግራሉ። ከዛ የቀዘቀዘው ገበያው መልሶ ይደራል። የሆነ ቀን ግን ይሄን እያደረገ የሆነ እጅ ከኋላው ልብሱን ጎተተው። ዞር ብሎ ሲያይ ሕፃን ልጅ ነው። ሕፃኑ ወደ ሰማይ የሚወጡትን ፊኛዎች እያመለከተ በኮልታፋ አንደበቱ ጥቁር ፊኛ ግን እንደዚህ ከፍ ብሎ መውጣት ይችላል ብሎ ጠየቀው። ነጋዴው በጥያቄው እየተገረመ መለሰ፣ ፊኛውን ወደ ላይ ከፍ ብሎ እንዲወጣ የሚያደርገው በውጭ ያለው ቀለሙ አይደለም፣ በውስጡ የተሞላው አየር ነው አለው። ውጭህን አይተው የሚገምቱህን ሰዎች አትፍረድባቸው። ማወቅ ያለብህ ግን ከፍም ዝቅም የሚያደርግህ ውስጥህ ያለው አመለካከት ነው።
የእናንተው ምርጥ ጓደኛ።
እኮ ምንም አይገባህም፣ ኧረ እኔ አንተን አላስተምርም ብሎ አባረረው መምህሩ። የቀን ስራ ጀመረ። ወዳጅ ጓደኛ ሁሉ ናቀው። ደደቡ የሚለው ቃል ቅጽል ስሙ ሆነ። ስድብና ንቀቱን መቋቋም አልቻለም። በአጋጣሚ የሀገሩ ውትድርና ታስገድድ ነበር። ተመስገን ከስድባቸው ተገላገልኩ ብሎ ዘመተ። እዛም ሄዶ ግን አልቀረለት። ለስራ ምደባ IQ መፈተን ግድ ነበር። ተፈተነ። ፈተናው ሲታረም ግን አስደንጋጭ ነገር ተፈጠረ። ፈታኙ ተገርሞ እኔ አይኔን ማመን አልቻልኩ። ሁለት ሶስት ጊዜ ነው ያረምኩት። ይሄ ውጤት በውትድርና ታሪክ ተመዝግቦ አያውቅም። አልበርት አንስታይንን እንኳን በ IQ በልጦታል እኮ፣ 161 ነው ያመጣው። ምንድን ነው የተፈጠረው አለ። ከ20 ዓመት በኋላ genius መሆኑን አወቀ። ከዛማ ማን ይቻለው በአንዴ ተቀየረ። እኔ ከሁሉም የሚገርመኝ ደደብ እንዳልተባለ የዓለም genius ኦች ማህበር ወይም ሜንሳ ፕሬዚዳንት ሆነ። ቪክቶር ሰርብሪያኮቭ ይባላል። አንተም በስራ ወይ በትምህርትህ አቅም አጥተህ ሰነፍ ስለሆንክ ወይ ስለማትችል አይደለም፣ ነገር ግን እንደምትችል ስላላመንክ ነው። ወዳጄ ከፈጣሪ ቀጥሎ በራስህ ማመን ስትጀምር ማንም አያቆምህም። ትጀምራለሁ፣ አርፍጄ ጨርሳለሁ። ከቀን ቀን ከዓመት እስከ ዓመት 17 ዓመት ከ114 ቀን ፈጀብኝ ዓለም እስኪያውቀኝ ይለናል የምድራችን ክስተት ሊዮኔል ሜሲ። በአንድ ዓመት ውስጥ 300 show ያለ እረፍት ሰርቻለሁ፣ ግን አልደከመኝም። እሱ አይግረማችሁ፣ ቢያንስ በቀን አንድ ሙዚቃ ሰራለሁ። መቼም ከ300 ዘፈን ውስጥ 12ቱን መርጦ አልበም ማድረግ አሪፍ ነው ብዬ ነው ይለናል የዘመናችን ድንቅ ዘፋኝ ኤድ ሼራን። ከሌሊቱ 10 ሰዓት እነሳና ከቤቴ ዋሽንግተን ዩኒቨርሲቲ ድረስ በእግሬ እሄዳለሁ። ከዛ እስከ ጠዋት ድረስ programming እለማመድ ነበር። ኮምፒውተር ብርቅ ነበረ። ለአመታት ደጋግሜ አድርጌዋለሁ። ለዛ ነው ማይክሮሶፍትን የፈጠርኩት ይለናል የዓለማችን ከበርቴ ቢል ጌትስ። ላቤ ከአቧራው ጋር ተጣብቆ ገላዬ እስኪጠቁር ድረስ ያለ እረፍት ሰራ ነበር። ጂም ከሆንኩ ብረት አንስቻለሁ። ቤት ከሆንኩ መሬት ላይ ነኝ push up እየሰራሁ። ከምታውቃቸው ሰዎች ሁሉ ጠንክረህ የምትሰራው አንተ መሆን አለብህ ይለናል የምድራችን ቁጥር አንድ ተከፋይ actor ድዋይን ጆንሰን ወይም ዘ ሮክ። ትልቁ የስኬት ሚስጥር የማይቆም ጥረት። ወዳጄ እየለፋ ከሆነ ዛሬ ከባድ፣ ነገ በጣም ከባድ ነው፣ ከነገ ወዲያ ግን ምርጥ ነው።